አብረን የምንማረው ክፍል ባልና ሚስት የሚል ነው። የባል ማዕረግ፣ የሚስት ማዕረግ። እንግዲህ ያገባን እንዴት ነው ክርስቲያኖች እግዚአብሔር በቤታችን ሚስት ሚስት ሆነን ባል ባል ሆኖ እንዲኖር የሚፈልገው? ያላገባን ነገ ለሚጠብቀን ሹመት እንድንዘጋጅ። ሚስትነት ሹመት ነው። ባልነት ከእግዚአብሔር የተሰጠ ሹመት ነው። እንዴት መኖር እንደሚገባን አውቀን እንድንገባ፣ ደግሞ እግዚአብሔር የሰጠንን መልካምና የከበረ ነገር በተለያየ ምክንያቶች ከመንገድ የወጣን ደግሞ ስህተታችንን አውቀን ንስሐ እንድንገባ፣ ደግሞም አይ እኔ እንደ ጳውሎስ ነው የምኖረው አላገባም ለምንል ደግሞ ጋብቻ ምን እንደሆነ እንድናውቅ። ነገር ግን እንደ ጳውሎስ የምንችል አይመስለኝም። ጸጋ ይጠይቃል እሱ። ስለዚህ በእግዚአብሔር ቃል ላይ ያለው ትዳር፣ በእግዚአብሔር ቃል ላይ ያለው ባልነት፣ በእግዚአብሔር ቃል ላይ ያለው ሚስትነት ምንድን ነው? ባልና ሚስት መመሪያ የሚቀበሉት ከ social media ነው? ከነጻ ሴቶችና ሕፃናት ነው ወይስ በመንግስታችን ከሚያወጣው መመሪያ ነው? አይደለም። ጌታ ይባረክ። አምላካችን እግዚአብሔር ትዳርን ፈጥሮ መመሪያውን አልተወም። ትዳርን አስቀምጦ እንዴት መተዳደር እንዳለብን አልረሳም። እንደፈቀዳችሁ ብሎም አልተወንም። አባታችን እግዚአብሔር የምንተዳደርበት የምንኖርበት መመሪያውን መተዳደሪያ ደንቡን አስቀምጦልናል። እግዚአብሔር ስም ይባረክ። ትዳርን የሰጠን አምላክ ስሙ ይባረክ። እሱ በረከትን ለሰው ልጅ ሰጥቷልና። ስለዚህ ዛሬ እንድናይ መነሻ ሀሳብ የፈለግኩት ኤፌሶን ምዕራፍ 5 ከቁጥር 22 እስከ 28 ያለውን በማንበብ አብረን እናያለን። ከቁጥር 21 ብጀምር ደስ ይለኛል። ለምን? ያም ክፍል አሁን በምናየው ውስጥ ስላለ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ ቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ተገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስት ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። አሜን። የጌታ ስም ይባረክ። ስለዚህ ዛሬ ይህ ክፍል እጅግ ሰፊና እያንዳንዱ ቃል ለእያንዳንዳችን የሚናገር ነው። ነገር ግን ሁሉም በአንድነት እንዲህ ብዬ ርዕስ ሰጥቼዋለሁ። ደስተኛ ጋብቻን መመስረት ወይም ደስተኛ ጋብቻ በድንገት የሚገኝ አይደለም፣ በእድል የሚገኝ አይደለም ብየዋለሁ። ደስተኛ የሆነ ትዳር፣ ደስተኛ የሆነ ቤት ድንገት መጥቶ እንደ እድል የሚገባ አይደለም። ለምን? አምላካችን እግዚአብሔር እንድንሰራው የሰጠን ትዳርን ከሰጠን በኋላ፣ ወደ ተቋሙ ካስገባን በኋላ የተቋሙን ሕግና ደንብ ካልጠበቅን ደስተኛ የሆነ ቤተሰብ ሊኖር አይችልም። ለዚህ ነው ደስተኛ ወይም ስኬት ያለው ጋብቻ ለመኖር በድንገት አይገኝም ያልኩት። አንድ ቀለል ያለ ምሳሌ ልንገራችሁ። ጌታ ኢየሱስ ክርስቶስ የመጀመሪያውን ድንቅና ታምር ያደረገው የት ነው ብንባል ምንድን ነው የምንለው? እስቲ ሁላችንም እንድንለው እፈልጋለሁ። ቃና ዘገሊላ ሰርግ ላይ ተገኝቶ ነው። ሁሉም ይህንን ይመልሳል። ምንድን ነው ድንቅና ታምሩ? ውሃን ወይን ጠጅ አደረገ። የሚያስደንቀው ነገር ግን ውሃ ወይን ጠጅ መሆኑ ሳይሆን ጌታ ኢየሱስ ክርስቶስን ቃሉን ተቀብለው ውሃ ሙሉ ሲላቸው ውሃ መሙላታቸው ነው። ሚስጥሩ ያለው በመታዘዝ ነው። የአምላካቸውን ቃል ስለተቀበሉ ምንም አይሰጥም። ውሃ ሙሉ ምን ሊያደርግ ነው? ወይን ጠጅ እንደሆነ ስንት process አለው? በስንት ዓመት ነው የሚጠመቀው? Calculation ውስጥ አልገቡም። አያችሁ፣ እነሱ ውሃ ሙሉ ሲላቸው ውሃ ሙሉ። እኛ ግን ዛሬ ባሎች እንደዚህ ኑሩ፣ ሚስቶች እንደዚህ ኑሩ ሲለን ለአምላካችን የምንሰጠው ምላሽ ልክ ውሃ ወደ ወይን ጠጅ እንደተቀየረ በቤታችን ውስጥ ለውጥ ይመጣል። ክብር ለኢየሱስ ይሁን። ማንም የማይነካው ሰላም ይገባል። ማንም የማይነካው ደስታ ይገባል። ሰይጣን ሰላማችንን፣ ደስታችንን ሊነካ አይችልም። ጎርፉ ይመጣል፣ ውሃውም ይመጣል፣ ንፋሱም ይመጣል። ያ ቤት ግን ጸንቶ ይቆማል። ሃሌሉያ! ቃሉን ጠብቀን ስንኖር ቤታችን እንደዚህ ይሆናል። ስለዚህ ቃሉን መጠበቅ ነው ትልቁ። በዚህ ክፍል ውስጥ በጣም ትልልቅ የሆኑ ነገሮችን እናያለን። መሰረታዊ ደስተኛና ስኬታማ ጋብቻ ለመኖር ከሚያስፈልጉ ነገሮች ውስጥ ዛሬ ጥቂቶቹን እናያለን። ስኬታማ ወይም የተሳካለት ትዳር ለመኖር አንደኛው ባል የቤት ራስ መሆኑን መቀበል ነው። ባሎችን በቤት ውስጥ የሾማቸው እኛ አይደለንም፣ ወይም ደግሞ ትምክህተኛ ወንዶች ያመጡት አባባል አይደለም። ወንድ የቤት ራስ ነው ካለ ማን ነው ያለው? የምናመልከው አምላካችን ነው። ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንደሆነ ወንድ የቤት ራስ ነው ወይም የቤት ንጉሥ ነው። አንዳንድ ቤት ስገባ ለምክር የዚህ ቤት ራስ ክርስቶስ ነው ስታዩት ቃሉ ደስ ይላል። ምዕራፍ የለውም፣ ቁጥር የለውም፣ ማን እንዳለውም አላውቅም። ምናልባትም ሴቶች ከሆንን አዝናለሁ ይህንን ቃል ያመጡት። ክርስቶስ የቤተ ክርስቲያን ራስ ነው፣ ባል ግን የቤቱ ራስ ነው። እኔ አንዳንዴ እንዲህ እላለሁ፣ የዚህ ቤት ራስ ባል ነውና ላወርደው ነው ጥቅሱን እላቸዋለሁ። ትክክለኛው ይሄ ነው ስለሆነ ነው። እግዚአብሔር ያስቀመጠውን ትእዛዝ ልንስተው፣ ልንዋሸው፣ ልናባብለው፣ እንደሚመቸን ልናረገው አንችልም። የአምላክ ቃል ነው። ስሙ ይባረክ። የትኛው ሕግ የማይሽረው፣ የትኛውም ዘመን የማያልፍበት፣ ዘመን ሊሽረው፣ ሊያወርደው፣ ሊሰቅለው የማይችል የእግዚአብሔር መመሪያ ነው። የዚህ ቤት ራስ ባሌ ነው ማለት ግድ ነው። ምን ማለት ነው ራስ ማለት? ክርስቶስ የቤተ ክርስቲያን ራስ ሲሆን ምን ማለቱ ነው? ቤተ ክርስቲያንን እስከነ ድካሟ፣ እስከነ ውድቀቷ፣ እስከነ መነጫነጯ፣ እስከ እያንዳንዱ ነገሯ ተሸክሞ የሚመራ የቤቱ መሪ አድርጎ እግዚአብሔር ሾመው ባልን ነው። እኛ ሚስቶች ይሄን አምነን ልንቀበል ግድ ነው። አንድ ቤት ስገባ ሚስት በጣም አገልጋይ ናት እና በጣም ክፍለ ሀገር ትሄዳለች፣ ገጠር ትሄዳለች፣ ወንጌል ትሰብካለች። በቤቷ ግን ስትገባ እሷ መንፈሳዊ እድገቴ ከፍ ብሏል ብላ ስለምታስብ ጸሎትን የምትመራው እሷ ነች።
ልጆቹን የምትመራው እሷ ነች። ምግብ ሲቀርብ የምታመሰግነው እሷ ነች። እድል ፋንታ ባልየው የለውም። ከዛ በዚህ መሀል በአንድ ግጭት እኔ ገባሁ ተጠርቼ ሳየው ቦታ ለውጥ ተደርጓል። እህቴ ወይ አንድ ነገር ዛሬ ልል እፈልጋለሁ። እግዚአብሔር እንዲህ ይልሻል፣ ምንም አንቺ በመንፈሳዊ ነገር ብርቱ ብትሆኚ ባልሽ እኔ ስለሾምኩት በቤት ውስጥ መጸለይ ባይችልም እየኮላተፈ ቢሆን ቢጸልይ የቤቱ ራስ ማን ነው? ወንድ ነው። ወንድን በወንድነቱ እንድናከብር የእግዚአብሔር ክብር መገለጫ መሆኑን እኛ ሴቶች አምነን ልንቀበል ግድ ነው። This is all። ልንለውጠው ልንቀይረው አንችልም፣ አንችልም። ስለዚህ እግዚአብሔር ዛሬ እንዲህ ይለናል፣ ባካችሁ የሰጠኋችሁን ባል እንደ ንጉሥ በቤታችሁ አክብሩት። የትኛውም ድካም ይኑረው፣ የትኛውም ነገር ይኑረው፣ እግዚአብሔር አምላክ አዳምና ሔዋን በሰሩት ያችን ፍሬ ሲበሉ አዳም ሆይ ወዴት ነህ? ከዛስ ፍሬውን በላህ ወይ? አትብላ ያልኩህ ማን የተጠየቀው? የቤቱ መሪ፣ የቤቱ እንዲመራ እንዲያስተዳድር የተሰጠው አዳም ነው የተጠራው። ከዛስ ሰበበኞች ሆነ። አዳም ሔዋንን፣ ሔዋን እባቡን። ያ ሰበበኝነት ዛሬ በቤታችን አለ፣ ዛሬም አለ። ሁላችንም እኔ አንዳንዴ አስባለሁ እንደዚህ አዳም በእግዚአብሔር ፊት በተጠራ ጊዜ አምላኬ ሆይ ቃልህን አላከበርኩም ይቅር በለኝ ቢል ኖሮ ዓለምን ትመስል ነበር ብዬ አስባለሁ። ምናልባት እዚያ እንገኝ ይሆናል። ነገር ግን ዛሬ እግዚአብሔር ይህን ከኛ ይፈልጋል። ባሎች ሆይ የቤት ራስ ሁኑ። የቤት ራስ ሁኑ ማለት በግ ግዛ፣ ዶሮ ግዛ፣ ገንዘብ አምጣ ሳይሆን ዋናው ነገር የሚችለው ሰው ይህንን ያድርግ ለቤቱ። የቤት ራስ ሁን ማለት ቤትህን አንተ ምራ፣ አንተ አስተዳድር፣ አንተ የቤት ካህን ነህ፣ አንተ የቤት መሪ ነህ፣ አንተ ተጠያቂ ነህ። ትልቅ ነገር በአንተ ላይ አለ ማለት ነው። ሁለተኛው ሚስትህን እንደ ራስህ ውደድ። እንደ ራስህ ውደድ የሚለው ቃል ብዙ ጊዜ ያወዛግባል። ፍቅር ማለት ነው። ሚስትህን አማካሪ፣ ጓደኛ፣ እህትህ አድርጋት። ከሚስትህ የምታስበልጠው ወዳጅ አይኑርህ። ሚስትህ ሁሉ ነገርህ ናት፣ እኔ ነኝ የሰጠሁህ እያለ ነው እግዚአብሔር። በሚስትህ አትደራደር። በሚስትህ የሚመጣ ነገር መከታ ጋሻ ሁንላት፣ አሳልፈህ አትስጣት። ድካም ቢኖራት እንኳን ክርስቶስ ቤተ ክርስቲያን ፍጹም ስለሆነች አይደለም የሚጠብቃት የሚንከባከባት። ድካም ቢኖራት እንኳን ድካሟን ሸፍነህ ቁም፣ ጋሻ ሁንላት፣ መከታ ሁንላት፣ አሳልፈህ ለምንም አትስጣት እያለ ነው እግዚአብሔር። ባሎች ባካችሁ በቤታችሁ ውስጥ አታኩርፉ። ለምን መሰላችሁ? እናንተ የቤት ራስ ስለሆናችሁ እናንተ ዝም አላችሁ ማለት ቤቱ በረዶ ገባበት ማለት ነው። የባሎች ኃላፊነት ስለሚከብድ እርምጃቸውም ይከብዳል። ሚስትህን እንደ ራስህ ውደዳት ያለበት ምክንያት እግዚአብሔር ለሚስትህ ለራስህ የሚያስፈልግህን ለሚስትህ አድርግላት። ራሱን የሚጠላ ስጋውን የሚጠላ የለምና ልዩ አማካሪ አድርጋት፣ አክብራት፣ ውደዳት፣ አትፈርባት። ጓደኞች ጋር ሄደህ ስለ ሚስትህ ደካማ ጎን አታውራ፣ ጠንካራ ጎኗን አውራ። አንተ ያከበርካትን ማንም ሊያዋርዳት አይችልም። የሚስትህን ደካማ ጎን በጸሎት ተሸከምላት፣ ከጎኗ ቁም፣ መኩሪያ ድጋፏ ሁን እያለ ነው። እግዚአብሔር ስም ይባረክ፣ ጌታ ይባረክ። ጌታ ኢየሱስ ይህንን ሲሰጥ እኔ ብሎ ነው ከራሱ የጀመረው። የቤተ ክርስቲያን ራስ እንደሆንኩኝ አንተ የቤት ራስ ሁን፣ ፍቅር ስጣት፣ እንደ ራስ ውደዳት። ፍቅርህ የእናት ፍቅር ለሚስት አይሆንም። የእህት ፍቅር ለሚስት አይሆንም። የሚስት ፍቅር ከእግዚአብሔር የተሰጠ፣ እኔ እንዲህ ማለት አልወድም፣ በግሪክ በእንግሊዝ ማለት ስለማልወድ፣ ግን ቃሉ ስለሚገልጽልኝ ሁላችሁም ስለምታውቁ አጋፔ የሆነ ዘላለማዊ የሆነ ቦታ ላይ የሚቆም፣ ስትደክም ስትወድቅ የሚቆም ፍቅር ወይም የምታቋርጠው አይደለም። በዘላለም ፍቅር ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ለዘላለም እንደወደዳት ሚስትን ዘላለማዊ ማድረግ፣ ባላችንን ዘላለማዊ ፍቅር እንዲኖረን፣ በነገሮች የማይለወጥ የማይቀየር፣ በጋብቻ ውስጥ ያለ ፍቅር ከስሜት የዘለለ ነው። ከስሜት ያለፈ ነው። ያላገባችሁ ካላችሁ እንዲህ ብላችሁ አስቡ። ከማግባታችሁ በፊት እቺን እህት ይሄን ወንድም ሳገባው ለዘላለም ከእሱ ጋር ልኖር፣ በምክንያት በሰበብ ማቋረጥ ስለማልችል፣ መግቢያ በር እንጂ መውጫ ስለሌለው ለዘላለም ከእሷ ጋር ከእሱ ጋር ልኖር። እግዚአብሔር ቃል ኪዳን ከገባን በኋላ ስለ ቃል ኪዳን ያላነሳሁት ባለፈው ብዙ ስላልን ነው። መለወጥ መቀየር አይቻልም። ጽኑ መሰረት እንዲኖረው እምነት ይኑረን። እግዚአብሔር ሚስቶቻችንን ባሎቻችንን ወይም እኛ ሚስቶች ባሎችን፣ ባሎች ሚስቶቻቸውን በእምነት ለጌታ እንደምንገዛ አምነን፣ እምነት የትዳር መሰረታዊ ጽኑ ነው። ለባል የምንታመነው ወይ ለሚስት የምንታመነው፣ አብዛኛው ሰው ስለ ታማኝነት ስናወራ የሚመጣው በአእምሯችን የአመንዝራነት ማመንዘር ወይም በግብረ ስጋ ግንኙነት አለመታመንን ነው። እሱ እኛን ክርስቲያኖችን አይመጥነንም። እኛን አይመጥነንም። እኛ በክርስቶስ unique ነን። We are not። ይሄ አንድ ለአንድ ሁኑ ምናምን የሚል ትምህርት ከእኛ በጣም በታች ነው። እኛ እግዚአብሔር እንድንታመን የሚፈልገው በሀሳባችን ስለ ባል ስናስብ፣ ስለ ሚስቶቻችን ስናስብ በአእምሯችን እንዳንሰድባት፣ በአእምሮሽ እንዳትሰድቢው ነው የሚለኝ እግዚአብሔር ቃል። ታመኝለት። ምንም ባሌ ደካማ ጎኑን ባውቅ አምላኬ እግዚአብሔር ሆይ እንዴት አድርጌ እንደምሸከመው እርዳኝ እንድንለው፣ እግዚአብሔር በትዳር ውስጥ ያለን ፍቅር በክርስቶስና በቤተ ክርስቲያን ከገለጸው እኛ በአዲስ ኪዳን የምንኖር ክርስቲያኖች ትዳር ውስጥ የምንኖረው ክርስቶስና ቤተ ክርስቲያንን ነው የምናሳየው። ስለዚህ ኃላፊነታችን ቀላል አይደለም። በብሉይ ኪዳን የኖረች አቢግያን ሁልጊዜ እናነሳለን አይደለም? ሁልጊዜ የተባረከ አእምሮ ያላት ያቺ የተባረከችው አቢግያ ዛሬ በክርስቶስ አምነን የዳንን እኛ ነን ተረኞቹ። ሃሌሉያ። ስለዚህ መጽሐፍ ቅዱስ ምናምንቴ ብሎ የናቀውን ባል አክብራ ባሏን ከያዘች፣ አምና ስለሱ ከታመነች፣ የአቢግያ ባል ምነው ቢሞት እኮ ተገላገልሽ የምትባል ናት። ነገር ግን ለቃል ኪዳኗ ታመነች፣ አምና ቆመችና ባሏን ተከላከለች። ዛሬ እኛ ቤተሰቦቻችን መጥተው ስለ ባላችን ሲያወሩ ምንድን ነው የምንመልስላቸው? አዎ እኮ እንደዚህ ነው እኮ እሱ ማለት ጀመረው ደግሞ እንል ይሆን? መንፈስ ቅዱስ ያዝንብናል። Yes, of course ባሌ እንደዚህ ነው፣ ነገር ግን ባሌ ነውና አከብረዋለሁ። እሱን እንድትናገሩ አልፈቅድም። በቤተሰብ፣ በጓደኛ፣ በስራ ቦታ፣ በሄድንበት ስፍራ ሁሉ በአእምሯችን በልባችን የምናስበውን መንፈስ ቅዱስ ስለሚያይ ከቤታችን መንፈስ ቅዱስ እንዳይርቅ ልናስብ የሚገባው ስለ ባሎች፣ ስለ ስናስብ ልንታመን ይገባል። Yes፣ ይሄ ድካም አላት፣ ነገር ግን ሚስቴ ናትና እንዴት አድርጌ ቤቴን ልምራ፣ እንዴት አድርጌ ላስተካክል፣ የካህንነት ስጦታዬን እንዴት አድርጌ ላሳያት ልንል ይገባል። ጽኑ መሰረት ወይም ስኬታማ ጋብቻ እንዲኖረን መንፈሳዊ መርሆች አስፈላጊ ናቸው። አንደኛው ነገር እውቀት ነው። ትዳር በአቦ ሰጥ አይመራም። ስለ ትዳር ልናውቅ ይገባል። ለምሳሌ አንድ ጥያቄ ልጠይቃችሁ። ዲፕሎም የያዘ ሰው ወይም በሰርቲፊኬት ያለ ሰው ዲፕሎማ ይማራል፣ ዲግሪ ይማራል፣ PhD ውን ይሰራል አይደለ? እናሳድጋለን። ከፍተኛ ጊዜ እንሰጣለን። ገንዘባችንን invest እናደርጋለን። በምድራዊው ዓለም እዚህ ለሚቀረው ነገር መልካም አይደለም እያልኩ አይደለም፣ እጅግ መልካምና ከክርስቲያን የሚጠበቅ ነው። ነገር ግን እድሜያችንን፣ ጊዜያችንን፣ ገንዘባችንን invest አድርገን ነጋዴ ከሆነ ከይህን ስነግድ ከዚህኛው ሱቅ እዛ ጋር እንዴት ልክፈት፣ እንዴት አድርጌ ደግሞ branch ኡን ላስፋ እያልን ጊዜ ሰተን፣ ራዕይ ሰተን፣ ጊዜያችንን invest፣ ገንዘባችንን invest አድርገን እንደምንማረው ሁሉ ትዳር ጊዜ ይፈልጋል። ለትዳራችን እንዴት ትዳሬን እየመራው ነው? እንዴት እየኖርኩ ነው? የእግዚአብሔር ቃል ምን ይላል? ልማር፣ ላጥና፣ ቁጭ ብለን የእግዚአብሔርን ቃል እንድንማር ይፈልጋል። ለምን? ትዳር ባቦ ሰጥ አይመራም። ትዳር እውቀት ይፈልጋል። እውቀትም ከእግዚአብሔር ቃል ይቀዳል። እግዚአብሔር ኑሯችንን እንዴት እንደምንኖር በቃሉ ሰጥቶናል። ስሙ ይባረክ። እኛ እድለኞች ነን። ክርስቶስ ስለኛ ሞቶ የእግዚአብሔር የልብ ሐሳብ፣ የእግዚአብሔር የአእምሮ ሐሳብ፣ ሚስቶች እንዴት መሆን እንደሚገባን፣ ባሎች እንዴት መኖር እንደሚገባን ቃሉ በእጃችን አለ። የእግዚአብሔር ቃል ልንማር ግድ ይላል። ማንበብ ይኖርብናል። በቤቴ በትዳሬ ውስጥ እኔ እውነት ራስ ሆኜ እየመራው ነው? እኔ እውነት ለባሌ ታዝዣለሁ፣ ተገዝቻለሁ? እንዴት ነው መገዛት? ምን ማለት ነው? ከእግዚአብሔር ቃል ልንማርና ልናውቅ ይገባል። ጽኑ መሰረት ያለው ትዳር እንድንኖር የትዳርን ጉዳይ ማወቅ እውቀት እንዲኖረን አስፈላጊና አስፈላጊ ነው። እግዚአብሔር ስም ይባረክ። ጌታ ኢየሱስ ክርስቶስ እያንዳንዱን ነገር ሲነግረን፣ ሲያዘን፣ ቃሉን ሲነግረን እሱ ያደረገውንና ያለፈበትን ነው። ለእኛ ደግሞ ጸጋ የተባለ ነፃ ስጦታ ሰጥቶናል። የማንችለውን አልችልም ያልነውን የሚያስችለን ጸጋ ሰጥቶናል። ስሙ ይባረክ። ስለዚህ አንችልም የምንለው ነገር የለም። ለምን? በራሴ ቢሆን አልችልም፣ በጸጋው ግን እችላለሁ። እግዚአብሔር የሚፈልገው ወንድ፣ እግዚአብሔር የሚፈልገው ሴት ለመሆን የእግዚአብሔር ቃል እውቀት አስፈላጊ ነው። ስኬታማና ደስተኛ ትዳር ለመኖር ሁለተኛው ወይም ሶስት አራት ጠቅሻለሁ፣ ቁጥር ባልጠራ ደስ ይለኛል። የሚቀጥለው ምንድን ነው? መሰጠት፣ መሰጠት እስከ ሞት። ክርስቶስ ራሱን ለቤተ ክርስቲያን እስከ ሞት እንደሰጠ ባል ለሚስቱ ራሱን እንዲሰጥ፣ ሚስትም ለባሏ ራሷን እንድትሰጥ ያለ ሚዛን። ካገባን በኋላ ሚዛን ላይ ማድረግ አንችልም። ካገባን በኋላ ምክንያቶች ልንደረድር አንችልም። እኛ የእግዚአብሔር ልጆች ነን። በክርስቶስ የተገኘን ተራ ሰዎች አይደለንም። ራሳችንን ተራ ሰዎች የሚያደርጉትን እንድናደርግ አልተጠራንም። የከበረ ሕይወት እንድንኖር ተጠርተናል። የከበረ፣ ሃሌሉያ! ክርስቶስ ከብሮ አክብሮናል። የከበራችሁ አድርጎናል። ውርደታችንን ተዋርዶ ኃጢአታችንን ተሸክሞ እሱ ነውር የሌለብን እንድንሆን አድርጎናል። ስለዚህ በትዳራችን ውስጥ Reference ኣችንን ከዓለም አናደርግ። አንድ እህት እንደዚህ ብላኛለች። እኔ እኮ ሴቶችና ሕፃናት ጉዳይ መብቴን ያስከብርልኛል አለች። በጣም ደነገጥኩ። ይሄ ምሳሌ የምነግራችሁ እኛ ክርስቲያኖች ከዚህ ምድር ሕግ የበላይ ነን። እኛ የሚያግደን መብታችንን የሚጠብቅ ዳኛችን፣ ጠበቃችን ክርስቶስ ነው። ትዳር ባይመችሽ መብቴን የሚያስጠብቅ ክርስቶስ አለ ብለሽ መብትሽን ተገፈሽም ቢሆን ለክርስቶስ እንደምትገዙ ለባሎቻችሁ ተገዙ ስለተባል መገዛት የትዳር መሰረት ነው። አንሽረው። ትእዛዙ ላይመች ይችላል። ለተመቸ ብቻ ነው። አንዳንዶቻችን እንደዚህ እንጠይቃለን። እንደ ክርስቶስ የሚወደኝ ባል ባገኝ መገዛት አስቸግርም። መጽሐፍ ቅዱሳችን ግን እንደዛ አይደለም የተጻፈው። እንደ ክርስቶስ ላልሆኑት ደካማ ባሎቻቸው የተገዙ ሚስቶች ልዕልት ተብለው ተጠርተዋል። እነ ሳራ እና አቢግያ አእምሯችሁ የተባረከ ተብለዋል። ለዛ ብቻ አይደለም። ብዙ ጊዜ ባለመገዛት በገነት እንድንኖር የተሰጠን ትዳር ከገነት ውጭ እየኖርን ነው። ባላችንን የምንገዛለት ለክርስቶስ እንደምንገዛ ክርስትናችንን የሚፈትን ስለሆነ ባላችን ደካማም ቢሆን ልንገዛ ተጠርተናል። መገዛት ምንድን ነው? ምን ማለት ነው? ምን ማለት ነው? ቅድም ስንነሳ ባሎች የቤት ራስ ናቸው ብለናል አይደል? በቤቴ ውስጥ የምገዛለት የምታዘዝለት ንጉሥ ሾሜያለሁ፣ በፍቃዴ ማለት ነው። ፈቅጄ ፈልጌ ወድጄ ቃል በእግዚአብሔር ዘንድ ገብቼ ንጉሥ ቤቴ ውስጥ አለ ማለት ነው። ትእዛዝ ከሱ ሲወጣ ተነስተህ እንዲህ አድርግ ማለት የእውነት መንፈስ ቅዱስ ይሸማቀቃል። ባሎቻችንን በፍቅር እሺ ጌታዬ ብላ እንደተገዛች ሳራ ልንገዛ ይገባል። ሳራ የታዘዘቻቸው ትእዛዞች የሚከብዱ ቢሆኑ፣ በስልጣኗ የመጣ በሚስትነቷ የመጣ የሚያስክድ ቢሆንም፣ እኔን ከሚገድሉኝ አንቺ እህቱ ነኝ በይ ስትባል ከንጉሥ የመጣ ቃል ስለሆነ፣ ከባሏ የመጣ ቃል የማይመች ቢሆንም፣ እንዴ አብርሃም እንደዚህ ነው ሳትል የቀረች ይመስላችኋል? ይሄ መልካም መስሎ ታየ። ቀብዬሻለሁ አድርጊ እሺ እንድንል እኛ የእግዚአብሔር ልጆች ሴት ልጆች ታዘናል። ለባሎቻችን ባለመገዛት የቤታችን ሰላም፣ የቤታችን በረከት፣ ቋጠሮቻችን እንዳይፈቱ የሚያደርጉት አንዱ ጉዳይ ይሄ ነው። ክርስቲያን ሆነን እንደ ክርስቲያን የማንኖር፣ ነገሮች ተራራ የሚሆኑብን በገዛ እጃችን ነው። ግን ሰዎች በእኔ ጥፋት ነው አይሉ፣ እኔ ነኝ እንዲህ ያደረኩት አንልም። ልንል ግን ግድ ነው። ለምን ቤቴ እንዲፈወስ፣ ለምን በቤቴ ውስጥ ሰላም፣ ደስታ፣ በረከት እንዳይጠፋ፣ ሰዎች መጥተው በቤቴ ሰላምን እንዲያገኙ ይህን ልናረግ ግድ ነው። መገዛት የትዳር መሰረት ነው። ሌላው እርስ በርስ መታዘዝ ልበለው። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል መጽሐፍ ቅዱስ። ለእያንዳንዳችሁ አንዳችሁ አንዳችሁን በመከባበር ኑሩ። መከባበር የትዳር አንዱ መሰረታዊ መርህ ነው። መከባበር፣ እኔ ያላከበርኩትን ባል ማንም ሊያከብርልኝ አይችልም። ሚስቶቻቸው የጣሏቸው ባሎች ሕይወታቸው up and down ሆኖ የወደቁ ብዙ እናውቃለን በዘመናችን። ሚስቶቻቸው ደግሞ በድካማቸው ጎን የቆሙ ብድግ ያሉ። ለምን? በሚስት ውስጥ የተቀመጠ የረዳትነት አቅም እንደሚያቆም እግዚአብሔር ስለሰጠ፣ ስለዚህ በቤታችን ልጆቻችን እንዲባረኩ፣ ትዳራችን እንዲባረክ፣ ሕይወታችን እንዲባረክ የእግዚአብሔር ቃል መሪዎችን ልንከተል ይገባል። መታዘዝ፣ መከባበር ማለት ፍላጎትን፣ መብትን፣ ደህንነትን ጨምሮ ከራሳችን አስቀድመን ባል ለሚስት፣ ሚስት ለባል ማሰብ ማለት ነው። ብዙውን ጊዜ ለእኔ እንደማስበው ለባሌ ላስብ፣ ከኔ ማስቀደምን ነው የእግዚአብሔር ቃል የሚጠይቀኝ። ከኔ ይልቅ እሱን ደስ ይበለው፣ ከኔ ይልቅ እሷን ደስ ይበላት ብለን በምናደርገው ነገር የእግዚአብሔር መንፈስ ቅዱስ በቤታችን በክብር ይኖራል። እሱ ዳኛ ይሆናል። እሱ መሪ ይሆናል። እሱ አስተማሪ ይሆናል። እሱ መንገድ አቅጣጫን ያሳያል። እግዚአብሔር ስም ይባረክ። ክብር ለኢየሱስ ይሁን። ለቃሉ የሚታመን አምላክ አለን። እንደ ቃሌ ከኖርክ እኔን እየኝ የሚል አምላክ አለን። እግዚአብሔር ትእዛዝ ሰጥቶ ዞር የሚል አምላክ አይደለም። ሃሌሉያ። ሌላው ወሳኝ የትዳር መርህ በቆሮንቶስ ላይ የተጻፈልን በጾም ጸሎት ካልሆነ በስተቀር እርስ በርሳችሁ አትከላከሉ በጨዋ ቋንቋ ነገረን። እኔ ግን ኢትዮጵያ ውስጥ ያየሁት የግብረ ስጋ ግንኙነት በባልና ሚስት መሀል ያለው አንዱ ለማኝ አንዱ ተለማኝ ሆኗል። ስላልገባችሁ በጣም አዝናለሁ። ለምን መሰላችሁ? የእግዚአብሔርን ቃል እውቀት ስለሌለ። መጽሐፍ ቅዱስ መቀጣጫ አድርጎ አልሰጠንም። የሰጠን በደስታ አብረን እንድንተኛ መኝታው ምን ሆኗል? የተቀደሰ ነው። ሃሌሉያ! እዚህ ላይ ሃሌሉያ አይባልም አይደል? ነውር ነው። ክብር ለኢየሱስ ለእግዚአብሔር ልጅ ይሁን። እግዚአብሔር አምላክ ለሰው ልጅ አስፈላጊ ነው ብሎ የሰጠው የተቀደሰን ጉዳይ ሰይጣን እርኩስ አድርጎ ለአእምሯችን ስለነገረን ነው። እግዚአብሔር ለባልና ሚስት የሰጠ ምስጢራዊ ግንኙነት ነው። ይሄን ልናከብር ይገባል። የእግዚአብሔር ስም ይባረክ። ስለ ስጦታው ስሙ ይባረክ። ስለሰጠን፣ ስላሰበልን፣ ደስታን በዛ እንድናገኝ ስለፈለገ ስሙ የተባረከ ይሁን። በቤታችን ውስጥ እንደ ነውር አናውራው። ከእግዚአብሔር ዘንድ የተሰጠ ስጦታ ነው። ባልሽን ማኩረፍ ስትፈልጊ ጀርባ ሰጥተሽ አትተኚ። ሚስትህን ማኩረፍ ስትፈልግ ጀርባ ሰጥተህ አትተኛ። እግዚአብሔር አምላክ በዛ ውስጥ በመካከላችሁ ሰላም ያመጣልና። አንዱ የባል ራስነት ሚስቱን መጠበቅ ነው። ብዙ ቦታ ሲሄድ ያጋጠመኝ ሲጋጩ እሱ ሌላ መኝታ ቤት፣ እሷ ሌላ፣ አንዱ ሶፋ ላይ አንዱ መኝታ ቤት። ሚስትህን ለሀሳብ ለሰይጣን ሀሳብ አሳልፈህ እንደሰጠህ እወቅ። ምክንያቱም መጠበቅ ያንተ ድርሻ ነው። መንከባከብ ያንተ ድርሻ ነው። ገብታ በመኝታ ቤቷ እንድትተኛ ግድ ነው። ለምን? ከአንተ ጎን ከተኛች ከአንተ ውጭ ሀሳብ አይኖራትም። ከአንተ ጎን ከተኛች አንተም ከሷ ውጭ ሀሳብ አይኖርህም። ደካማ ጎኗን እያሰብክ እንዲህ አላረገችም እንደዛ አላረገችም ብለህ ሌሊቱን በጭንቀት አታድርም፣ በጭንቀት አታድርም። ስለዚህ የእግዚአብሔር ቃል ያለንን ብንኖር ቤታችን ገነት ይሆናል። ስሙ ይባረክ። ጌታ እሱ ሲያደርግ ሲመሰርት ይሄን አድርጉ ሲል የመሰረተው ትዳር ምን እንደሆነ ስለሚያውቅ በዛ መስመር እንድንገባለት ይፈልጋል። አሁን ካለው አንዳንድ ወገኖች አሜሪካ ይሄ ሕግ አይሰራም፣ እንትን ይሄ ሕግ አይሰራም፣ ይሄ ኢትዮጵያ ውስጥ ነው የሚሉ ብዙ ባልና ሚስት አለ። የአምላካችን የእግዚአብሔር ቃል ሀገር አይገድበውም፣ ቦታ አይገድበውም፣ ስፍራ አይገድበውም። የእግዚአብሔር ቃል ዘላለማዊ ነው።
ነው። የእግዚአብሔር ቃል ሚስትህን እንደ ራስህ ውደድ ካለ እንደ ራስህ መውደድ ነው። ይህንን ልናስብ ይገባል። ለትዳራችን በቂ ጊዜ ልንሰጥ ያስፈልጋል። ትዳር ጊዜ ይፈልጋል። ቅድም እንደነገርኳችሁ ጊዜ ሰጥተን ትዳሬ በእግዚአብሔር ፊት እንዴት ነው? እንዴት እየመራሁት ነው? ምን አይነት ምስክርነት አለኝ? ሰዎች ስለ ቤቴ ምን ይላሉ? ተበላሽቶ ከሆነ ማስተካከል እድል አለ። አምሮ ከሆነ የበለጠ እንዲያምር፣ ለሌላው ምሳሌ እንዲሆን፣ አስታራቂ እንድንሆን፣ ጎረቤት ሲጣላ ሮጠው ወደኛ የሚመጡ እንዲሆን፣ እነሱም ያው ናቸው ከመባል እግዚአብሔር ያውጣን። እኛ ያው አይደለንም፣ አይደለንም። በክርስቶስ እንለያለን፣ በአምላክ እንለያለን። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ልዩ ያደረገን በልጁ በክርስቶስ ነፃ ያወጣን የተለየ የርስቱ ተካፋይ ያደረገን አምላካችን እግዚአብሔር ስሙ ይባረክ። ስለበዛልን ምሕረት ስሙ ይባረክ። ስለበዛልን ቸርነት ስሙ ይባረክ። ስለሰጠን ትዳር ስሙ ይባረክ። በምሕረት በቸርነቱ ስላኖረን ስላሻገረን ስሙ ይባረክ። በድካማችን ከጎናችን የቆመ፣ ቤታችን እንዳይፈርስ እሱ እየተከታተለ እየመከረ የሚያቆመን አምላክ ይባረክ። ሌላው ጽኑ ትዳር ስኬታማ እንዲሆን የሚያስፈልገን አማካሪ መምረጥ ነው። ስለ ትዳራችን ስናስብ አማካሪ ማንን ላማክር የሚለው እጅግ አስፈላጊ ጉዳይ ነው። ጉዳዮቻችንን ወደ ቤተ ክርስቲያን ይዘን እንምጣ። ለምን? ቤተ ክርስቲያን ከእግዚአብሔር ጎን እንጂ ከአንተ ወይም ከእሷ ጎን ሆና አትዳኝም። ለዘመድ አዝማድ ስንነግር ነገሮቻችን አቅጣጫ ይቀይራሉ። ለምን? ብዙዎች ለእኛ ስለሚያስቡ፣ ስጋዊ ፍቅር ስለሚኖራቸው አማካሪ መምረጥ አስፈላጊ ነው። አንድ ነገር የገጠመኝን ልንገራችሁ። አንድ ሰው ቢሮዬ በጣም ሩጣ መጣች። በመጣች ሰዓት ላይ ምንም የመረጋጋት መንፈስ ላይዋ ላይ አልነበረም። ቁጭ ብዬ ከየት ነው የመጣሽው አልኳት። የመጣሁት ከአንድ አስታራቂ ድርጅት የአንድ ሰዓት ከፍዬ ገባሁ። የ16 ዓመት የትዳር ታሪኬን ነገርኳቸው። ከዛ በኋላ እንደዚህ አሉኝ፣ 16 ዓመት ተሸክመሸዋል፣ ይበቃሻል። ነገ የ2 ሰዓት ክፈይና እንዴት እንደምትፈቺው እነግርሻለን አሉ አለች። የሚያስደንቀው ነገር አስታራቂ ተብሎ ገብቶ ገንዘብ ተከፍሎ ገብቶ 16 ዓመት የዋኘችውና መሀል ደርሳ ወደኋላ መመለስ እንደ ግብፃዊ ከእስራኤላውያን ወጥተው ወደ ግብፅ መመለስ እንደማይችሉት የተዘጋ ባህር መሆኑን ለካ ማየት የምንችለው እኛ የክርስቶስ ልጆች ነን። ስለዚህ የት ነው የሚሄደው? ትዳሬን ችግር ሲገጥመው ምንድን ነው የማደርገው? በመጀመሪያ ደረጃ በዚህ ጉዳይ መጸለይ ይኖርብናል። መንፈስ ቅዱስ ራሱ ይመራናል፣ ወደ ትክክለኛው ሰው ይወስደናል። የእግዚአብሔር ቃል ሲናገረን የእግዚአብሔርን ቃል አምነን መቀበል። በቤተ ክርስቲያን ካህናቶች ሲነግሩን ያ የእግዚአብሔር ቃል ሊፈውስ ሊያድን ስለሚመጣ፣ የእግዚአብሔር ቃል ሊያድን፣ ሊመልስ፣ ሊያጸና፣ ሊያቆም፣ ሊፈውስ ስለሚመጣ አምነን ልንቀበል ይገባል። እግዚአብሔር አምላክ ይርዳን፣ ምሕረቱ ይብዛልን፣ ጸጋውን ያብዛልን። እግዚአብሔር የሰጠን ትዳር ብዙም ጊዜ የሚመስለን እግዚአብሔር እያለቀስን እንድንኖር ልጆቹን ሊያስጨንቅ የወደደ አምላክ አይደለም። ልክ እኛ ስጋውያን እንኳን ልጆቻችን ሲያለቅሱ እንዴት ነው የምንሆነው? እግዚአብሔር ከዛ በላይ ስለኛ በስስት ያይሃል፣ ያይሻል። እየተጨነክ እንድትኖር፣ እያለቀስክ እንድትኖር፣ እያለቀስሽ እንድትኖር እግዚአብሔር አልፈቀደም። እኛ ራሳችን የምናመጣው ጉዳይ ነው። ስለዚህ አምላካችን የእግዚአብሔር በረከት ሰላምና ደስታ በቤታችን እንዲሰፍንና ከገነት ውስጥ ያለን ትዳር እንድንኖር ዛሬ እግዚአብሔር አምላክ እንደ ቃሌ ኑሩ ይለናል። ስለዚህ እንደ እግዚአብሔር ቃል እንድንኖር ጸጋውን ያብዛልን፣ ምሕረቱን ያብዛልን፣ ቸርነቱን ያብዛልን። ለእኛ የበዛ